ኣነ እውን ከባቢታተይ ስለ ዝኾነ፣ ዓደይ ስለ ዝኾነ፣ ቤተሰበይ እውን ስለ ዝኾኑ፣ እቲ ዘሎ ኩነታት ይፈልጦ እየ። ኣብቲ ቦርደር ኣከባቢ። ሻዕብያ ኣብ መሬት ትግራይ ኣሎ። ትኽክል ኣሎ። ሻዕብያ ካብ መሬት ትግራይ፣ ካብ ሃገርና፣ ካብ ግዝኣት ሃገር ክወፅእ ኣለዎ። 100% ክወፅእ ኣለዎ። ኣብ ትግራይ ዝነበሮ ፕረዘንስ ክሻዕ ምትዕርራይ ንገብር ብዝብል እቲ ኩነታት ህዝብና ኣብ ጦርነት ስለ ዝፀንሐስ ብዙሕ ሓይሊ ኣብዚ ከባቢ ክረአ ከሎ ሳይኮሎጂካሊ ካሊእ መልእኽቲ ከይህልዎ ኢሎም ዘወር ኢሉ ኣብቲ ኮንቴስት ዝበሃል ኤርያ ይፅንሐልና እሞ ንሕና ባዕልና ማኔጅ ክንገብሮ ኢና ኣከባቢናን ውሽጥናን ኢሎም ሓቲቶም። ናይ መከላከያ ሓይሊ ካብቲ ከባብታት ዘወር ክብልና ኣብተን ኮንቴስትድ ኤርያ ክፀንሕ ተስማዕሚዕና ዝወሰድናዮ ተግባር ደሓር እዚ ተስማዕሚዕኻ ጌርካዮ እናሃለኻ ከባብታት ቦርደር ዘሎ ገዲፎም ጋሕ ኣቢሎምዎ ማለት እዩ። ባይዘወይ ገገሊኡ እቲ ህዝቢ እውን ስለ ዝነግረና ሻዕብያ ስለ ዘሎ ኣይኮነን ገዲፎምዎ። ሻዕብያ እቲ ውፅእ ስለ ዝተበለ ክፍቲ ስለ ዝኾነ።
ተመልካቾች፣ አብርሃም የሚለው ጦሩ ድንበሩ መጠበቅ የነበረበት አንደኛ 100% አለ፣ 100% ኤርትራ ጦር ትግራይ ውስጥ አለ አለ። እቺን በአማርኛ በሏት። በአብርሃም አይደለም የምንፈልገው፣ በአብርሃም ቋንቋ አይደለም የምንፈልገው። ትግራይ የሚፈልገው በአብርሃም እንዲነገር አይደለም ይሄ ቋንቋ የሚፈለገው። የመስኖና የቆላማ አካባቢዎች ሚኒስትር ነው አብርሃም። አይመለከተውም፣ ይሄ አይመለከተውም። ስለ የከብቶች በሽታ ምናምን ይሄ ያለ እሱ ስለሱ ስለ መስኖ ምናምን ኢሪጌሽን ይንገረን። ስለሱ ቆላማ ምናምን መስኖና ምናምን ቆላማ አፋር ሶማሌ ክልል አካባቢ ምናምን ስላለው እዛ ላይ ነው ትኩረት የሚያደርገው። ይሄ የሚመለከተው ውጭ ጉዳይ ሚኒስትር ነው። ውጭ ጉዳይ ሚኒስትር ጠቅላይ ሚኒስትሩም የሚመለከታቸው ነበር። ውጭ ጉዳይ ሚኒስትር ስለምንድን ነው በአማርኛ የማይናገር ስለዚህ ጉዳይ? ለምን ስለዚህ ጉዳይ ይናገራል? አብይ አይመለከተውም። ይሄ የመስኖ ጉዳይ ነው የሚመለከተው አብርሃም። የትግራይ ሰራዊት መጠበቅ ነበረበት። ድንበሩን ዝም ብለው ለቀው ከፍተውለት ነው፣ ሻዕቢያ ስላለ ለቀውለት ነው የመጡት፣ ሆን ብለው ነው ይላል። በፕሪቶሪያ ሰላም ስምምነት ኢንተርናሽናል ቦርደር እጠብቃለሁ ያለው TDF ነው ወይስ የፕሪቶሪያ ሰላም ስምምነት የፈጸመው ፌዴራል መንግስት ነው? ቦርደር የሚጠብቀው ማን ነው? ማን ነው ቦርደርን ጥሎ የሄደው? የክልል ኃይል ቦርደር ይጠብቃል? ቦርደር ይጠብቃል። የሀገር መከላከያ ሰራዊት ነው ቦርደር የሚጠብቀው። የኤርትራ ጦር ትግራይ ውስጥ አለ ብሎ ይሄን ቋንቋ ሲነግረን፣ አንደኛ እኔ በአብርሃም አልጠብቅም። አብርሃም ትግራይ ስትወድም መከላከያ ሚኒስትር የነበረ ሆን ብሎ ቁጭ ያደረገው፣ ሆን ብሎ ቁጭ ያደረገው እኔ እርግጠኛ ነኝ። I feel sorry for him። ማለት አንተ በራስህ ፊርማ ነህ። አንተ በዚህ ዘመን ትግራይ ስትወድም መከላከያ ማን ነበር ሲባል ትግራዋይ ነበር እንዲባል ነው። በማይመለከተው ሌላ የሚመለከተው የቴክኖሎጂ ሰው ነበር፣ እሱ የቴክኖሎጂ ነበር፣ ቴክኖሎጂ ሚኒስትር ትክክለኛ ቦታው ነበር። ያለ ቦታ ሆን ብሎ እዛ ያደረገው የኔ ግምት እሱ ነው። ውጭ ጉዳይ ሚኒስትር ዛሬ መግለጫ ሲሰጥ ስለ ሙላቱ ተሾመ ለአልጀዚራ የሰጠው የመንግስት አቋም አይደለም ብሎ መግለጫ ይሰጣል። ምን አዲስ ነገር አለው? ሰጠ አልሰጠ የሱ የመንግስት አቋም አልሆነ። የመንግስት አቋም እኮ የመንግስት ሹመኞች ነን የሚሉት እና በአብይ አህመድ የተሾሙ እነ ጌታቸው እኮ ከሻዕቢያ ጋር ይገናኛል ብሏል። ጻድቃን፣ ጀነራል ጻድቃን ከሻዕቢያ ጋር ይገናኛል ብሏል። ምን አዲስ ነገር አለ? እነዚህ የአብይ አህመድ እንትን አይደል እንዴ? የአብይ አህመድ ቅርንጫፍ አይደል እንዴ? የቢሮ የአብይ አህመድ የብልጽግና ቅርንጫፍ እኮ ነው። በቀጥታም በተዘዋዋሪ እኮ የአብይ አህመድ አፈቀላጤዎች ናቸው እኮ እነዚህ። አዲስ ነገር አይደለም። ሙላቱ ተሾመ ቢናገር ችግር የለውም። ስለመኖሩ ሺህ ጊዜ በተለያየ መገናኛ ብዙሃን ተዘግቧል። በዚህ ሚዲያ ተዘግቧል። ትግራይ ቲቪ ዘግቦ ነበር፣ ይዘግብ ነበር። አሁን ትተውታል፣ እነሱ አይዘግቡትም። አብርሃም በላይ ለምሳሌ የተናገረው በድምፅ ወያነ አሰሙት። የ United Nations የሆነ ሪፖርት ምናምን ዛሬ ሲዘግቡ ነበር፣ አይቼዋለሁ። የአብርሃም ግን አይዘግብም። አብርሃም እንደዚህ ብሎ አይዘግብም። ምክንያቱም አብርሃም ለመውቀስ የመጣው ድምፅ ወያኔ የሚቃወመው ሌላኛው ህወሓት ነው የሚለው ይሄ በማን ስር እንዳለ እናውቀዋለን። አብርሃም መውቀስ የፈለገው ማን እንደሆነ እናውቀዋለን። ድምፅ ወያኔ ይሄን አብርሃም እንደዚህ ብሎ ተናገረ ብሎ አይናገሩም።
የማይመለከተው irrelevant የሆነ ካለው ኃላፊነት ጋር የማይገናኝ ላይ ቢሆንም ውጭ ጉዳይ ቢሆን ጥሩ ነበር። የግብርና የመስኖ ምናምን ልማት ሆኖ ስለዚህ የሚናገር ዋጋ የለውም። ደግሞ በትግርኛ ነው የሚያወራው። በኢትዮጵያ ቴሌቪዥን፣ በፋና፣ በ Ministry of Foreign Affairs፣ በጠቅላይ ሚኒስትሩ ይህን ቋንቋ አያወሩትም። ሙላቱ ተሾመ ተናገረ፣ የመንግስት ቋንቋ አይደለም። ይሄ ለምንድን ነው? እንዲሁ እኮ ስልጣን ስልጣን ነው። ይሄ ሰውዬ ሚኒስትር ነው። ዋናው ግን መጫወቻ ነው እያደረጉት ያለው። በአማርኛ አይደግሟትም ይህችን ቋንቋ። ለማንኛውም ጥሩ ነበር እንደዛ ቢያደርጉ፣ ቢመክሩት። ስለ ሉዓላዊነት የምናወራው እነ ይልማ መርዳሳ ትላንት በአየር ኃይል ጉዳይ እምቡር እምቡር ሲሉ የነበሩ ሰዎች አይተናል ሚዲያ ላይ። ስለ አየር ኃይል ዝግጁ ነው ለኢትዮጵያ ሉዓላዊነት ለማስጠበቅ፣ የዚህ ኃይል ለማድረግ፣ የዚህ ኃይል ለማድረግ፣ ኢትዮጵያ ሉዓላዊነት ለማስጠበቅ 100% ትግራይ ውስጥ አለ እያለ ምን ማለት ነው? ሚኒስትሩ ምንድን ነው ያለው? አብርሃም ምንድን 100% አለ እኮ። ሻዕቢያ ትግራይ መሬት ውስጥ ነው ያለው አለ እኮ ሚኒስትሩ። ይልማ መርዳሳ ሄዶ ይኮፈሳል እዛ ላይ መግለጫ እያወጣ። ውጭ ጉዳይ ሚኒስቴርም ስለ ሶማሊያ ነው የሚያወራው፣ ስለዚህ ጉዳይ አያወራ። አንዴ እዚህ ጋር ሞቅ ሞቅ ያደረጉትና ከዛ ወደ ታች ይወርዳል። ይሄን ሞቅ ሞቅ ያደረጉትና ወደዚህ በቃ ሶማሊላንድ ጋር ከሶማሊያ ጋር ሊጋጩ ነው፣ ከዚህ ጋር ሊጋጩ ነው። ሙድ ነው የሚያደርጉት። በትግርኛ ግን ህዝቡን ያደነዝዙታል። ህዝባቸው ክደው ነው እንደዚህ እያደነዘዙ ያለ። ሌላው ወሳኝ ጉዳይ ተመልካቾች፣ አፋርና ሁመራ ወታደራዊ ክምችት አለ፣ እያከማቸ ነው። በጽሞና ሁሉም ትግራዋይ ማየት ያለበት ጉዳይ ነው ይሄ የሚመለከተው ማለት ነው። ኤርትራ የራሳቸው assignment ስለሚወስዱ ነው። በመሀል ላይ ሳንዱች የሆኑ የተበደለው፣ የተገደለው፣ የተደፈረው ትግራዋይ ግን በደንብ በጽሞና መስማት መከታተል ያለበት ጉዳይ ይሄ ነው። ኢትዮጵያ ትግራይን እንደ እናቱ እንደ እህቱ እንውሰዳትና ኢትዮጵያ እንደ አባት ሆኖ፣ አባት ሆኖ እናቱን ወይ ልጁን እግሩን ይዞ በኤርትራ ያስደፈረ ነው። እንዳትወራጭ፣ እንደዚህ እንዳትወራጭ እንኳን ማለት ነው። እንዳትወራጭ እንኳን ማለት ነው። እግሯን ይዞ እጇን ይዞ ያስደፈረ ኃይል ነው የኢትዮጵያ መንግስት። ውሸት ነው? እውነት ነው? እውነት ነው። ይሄ እግሩን ይዞ የትግራይ እናት፣ የትግራይ ልጃገረድ እናቶቻችን እግራቸውን ይዞ በአማራ ኃይል ያስደፈረ ነው። ውሸት ነው? እውነት ነው? እውነት ነው። የትግራይ እናት፣ የትግራይ እህቶቻችን እግራቸውን ይዞ የደፈረ ነው። እውነት ነው። ይሄ አሁን እርስ በርሳቸው እዚህ ጋር ቢባቆሱ ለትግራይ ምንም አይደለም። ትግራይ የሚያሳስባት ከዚህ እንዴት heal አደርጋለሁ፣ ይሄን የፈጸሙብኝን እንዴት ወደ ህግ አቀርባለሁ፣ ድጋሚ እንደዚህ አይነት ወንጀል እንዳይፈጸምብኝ ምን አይነት ዝግጅት ያስፈልገኛል፣ የሰራው ስህተት ካለስ እንዴት ብዬ ላስተካክለው እችላለሁ፣ እንዴት ብዬ ድጋሚ እንደዚህ አይነት ወንጀለኞች ተሰባስበው እኔን ድጋሚ እንደዚህ አይነት ወንጀል እንዳይፈጽሙብኝ ጠላቶቼን እንዴት እቀንሳለሁ ለወደፊቱ። ይሄ assignment ነው የምትወስደው በትግራይ በኩል። አብረው ነው ያወደሟት፣ ተባብረው ነው ያጠፏት። አሁን ሁለቱ ይሄን ትግራይ እንትን ካደረገ በኋላ ለካ የቀረኝ ነገር ትዝ ሲለው አሰብ ጉዳይ አለበት፣ ትዝ ሲለው የባህር በር ጉዳይ አለበት፣ ወያኔ ሰጠብኝ የሚለው። አሁን ወደ ሌላ chapter ይሄን ጨርሻለሁ። አዎ፣ ወደ ሌላ chapter እንኳን thank you for your service አለው። Thank you ነው ያለው። ከዛ ሄደ ፋኖ ምናምን እያለ መሬትን አስመልስ ምናምን ምናምን እያለ በኃይል የትግራይ ግዛት የትግራይ ህዝብ በኃይል የሚወሰድ ቅንጣት እንደማይኖር እኔ አምናለሁ። ትግራይ ሰራዊት ያምናል። የትግራይ ህዝብ ያምናል። ከጫፍ እስከ ጫፍ የትም ይኖር ያምናል። የጊዜ ጉዳይ ነው። ያምናል። በታሪክ አጋጣሚ ትግራይ politically በተዳከመችበት ጊዜ በጣም ተዳክማ ጠላት አፍርታ በታሪክ አጋጣሚ የተፈጠረው አሰላለፍ ተጠቅሞ ትግራይን የወረረ አካል ሁሌ እዛ ይህን አጽድቶ ሊሄድ አይችልም። አንድ አካል በተዳከመበት ጊዜ መጥቶ ሌላው ቢወረው ዋጋ የለውም። ያስተዛዝባል፣ ያስተዛዝባል። እንዲያውም ሲዳከምም the advantage of the majority of Ethiopians ተብሎ በቃ እንካ ተብሎ ስልጣን ተሰጥቶ፣ እንካ ተብሎ በቃ ስልጣን ተሰጥቶ በዚህ አጋጣሚ አንቺን አግኝቻለሁ ብሎ ሁሉም አይነት በደል ያደረሰ አካል ነው አዲስ አበባ ያለው። ማንም ይቅር የማይለው ነው። እኔ በሽግግር ፍትህ በወይዘሮ ሀና ወይ ጌዲዮን ጢሞቴዎስ የሚደረግ ፍትህ እጠብቃለሁ የሚል ትግራዋይ የለም። ለወደፊቱ ግን ፍትህ ይጠብቃል።
ፍትህ ይጠብቃል። ነገሮች በዚህ አይደለም ይቀጥሉታል። አሁን ትልቁ አሳሳቢ ጉዳይ አፋርና ሑመራ እየተከማቸ ያለው ጦር የማን ጦር ነው? ማንን ለመውጋት የተዘጋጀ ጦር ነው? እሱ ነው። አሁን ምን ፍለጋ ነው? ኤርትራ ጋር ችግር የለብኝም እያለ ነው። ይሄኛ ችግር የለብኝም። ኦኬ፣ ትግራይ ለመውጋት ነው ወይ እንደዚህ የምትዘጋጀው ነው? የፕሪቶሪያ ሰላም ስምምነት እኮ አለልህ እኮ። ይሄ ሑመራ የምታዘጋጀው ማን የሚባል ጠላት ነው በሑመራ በኩል ያለልህ? ሑመራ ምንድን ነው? የማን ድንበር ነው? ምን እየጠበክ ነው? መጠበቅ ያለብህ እኮ በጣም ብዙ ቦታዎች አሉ እኮ። የኢትዮጵያ ሰራዊት መቀመጥ ያለበት የት? ማይጸብሪ ወይ አላማጣ ምን ያደርጋል እዚህ አካባቢ? ሑመራ የምታደርገውስ ምንድን ነው? ሚሊተሪ አቀማመጡ አሁን የኢትዮጵያ መንግስት እያደረገ ያለው ሚሊተሪ አቀማመጡ አይዘር ኤርትራ ለመውጋት ነው ወይም ትግራይ ለመውጋት ነው። እኔ በዚህ ነው የምረዳው። በሁለቱም ወሳኝ የሚባሉ ቦታዎች እያደራጀ ነው፣ እየተከማቸ ነው ጦር፣ ከፍተኛ ጦር፣ መካናይዝዱ እግረኛው እያከማቸ ነው። አንዳቸው ለመውጋት ግን ምንም ጥርጥር የለው። አንዳቸው ለመውጋት ነው እየተዘጋጀ ያለው። ይችላል። በኤርትራ በኩል የራሳቸው ጉዳይ ስለሚከታተሉት የራስ አገር ናቸው እነሱ። ትግራይን ግን አደርጋለሁ ብሎ ካሰበ ትግራዋይ TDF የትግራይ ፖለቲከኞች መገንዘብ ያለባቸው ይሄን ጉዳይ ነው። በጽሞና መታየት ያለበት ነው። ምክንያቱም ሰውየው ፕሬዲክተብል አይደለም። አብይ ምን አብይ ሳዋ ጎብኝቶ የመጣ የሀገር ሉዓላዊነትና የራስን ፋብሪካ አቃጥል እያለ አውድም እያለ ራሳቸው መጥተው ደግሞ አውድሞብናል ብለዋል። ሙላቱ ተሾመ እንኳን በአቅሙ አውድሞብናል፣ የትግራይ ፋብሪካዎችን አውድመዋል ብሎ ቆሞ እያስወደመ የነበረ እነ አበባው ታደሰ ሳይወቅሱት እንደዚህ አለ እና ፕሪዲክተብል አይደለም። ሞራል የሚባል ፕሪንሲፕል የሚባል የለውም ይሄ መንግስት የለውም። ምን ትዝ ሲለው ሸነጥ ሲያደርገው ምን ሊያደርግ እንደሚችል፣ ምን ሊያስብ እንደሚችል፣ ይሳካለታል አይሳካለትም አይደለም ጥያቄው። ማሰቡ ጭምር ወንጀል ነው። እጁ ላይ ያለ በርካታ ጉዳዮች አሉ። ትግራይ በጋራ ወድማለች። ካሳ የለም፣ የተሰጠው ካሳ የለም። ይልቁንስ 15 ሚሊዮን ዶላር ለሱዳን እየሰጠው ነው። ሱዳን መልሳ እንድታገግም ይላል እኮ እንደ ሀብታም ሀገር። ልክ ድሮ በኃይለ ሥላሴ እኮ ለደቡብ ኮሪያ፣ ትልቁ ደቡብ ኮሪያ እኮ 50 ሺህ ዶላር እኮ ለግሰው ነበር ድሮ። ኢትዮጵያ እኮ ሀብታም ነበረች ድሮ በኃይለ ሥላሴ በንጉሠ ነገሥታችን። ደቡብ እንትና ግን ኤፍኤም ብቻ ነበራት፣ ቴሌቪዥን እንኳን አልነበራት። እውነት ነው ይሄ፣ እኔ አውቃለሁ ይሄን ታሪክ። ይሄ ታሪክ ነበር፣ እኔ አውቃለሁ። የደቡብ ኮሪያ ኤክስፒሪየንስ እናውቃለን። ኤፍኤም ብቻ ነበራት በዛን ሰዓት ኢትዮጵያ ስትረዳት። ኢትዮጵያ ቴሌቪዥን ነበራት ያኔ፣ ያቺ ቴሌቪዥን አልነበራትም። እንደዛ ብሎ አሁን የሚኮፈሱት አሉ። እና ኤኒዌይ ወደ ቶፒካችን፣ በጋራ ነው በጥምረት ነው ያጠፏት። ካሳ አልሰጡም። ሱዳንን ነው መርዳት የሚፈልገው፣ ትግራይን ማዳን አይፈልግም። ትግራይ መልሶ መገንባት አይፈልግም። ወንጀለኞች ፍትህ አላገኝም። እና አሁን የሶሻል ሚዲያው አርበኞች እንደምታዩት ሚዲያ ላይ እንዳለ ጦርነት ነው የሚያወሩት። በተለይ ቲክቶክ አካባቢ ጉድ የሆነ ነገር አለ። ትልቅ ፕላትፎርም ነው። አሁን የጥላቻ መነጋገሪያ እና የማይዋጉ፣ የማይሞትባቸው፣ ጥይት የማይተኩሱ እዛ አርበኞች አሉ። አብረው ነው ያጠፏት ትግራይ። አሁን ያለው አሰላለፍ ደግሞ ማስታወስ አለብን። አሁን ያለው አሰላለፍ አሁን አዝናኝ የሆነ ነገር ላሳያችሁ። አዝናኝ የሆነ ነገር።
ወያነ ሓሳዊ እዩ። ኢትዮጵያ ክትዕወት እያ። ወያነ ሓሳዊ እዩ። ኢትዮጵያ ክትዕወት እያ።
ልድገምላችሁ መሰለኝ።
ወያነ ሓሳዊ እዩ። ኢትዮጵያ ክትዕወት እያ። ወያነ ሓሳዊ እዩ። ኢትዮጵያ ክትዕወት እያ።
ይሄ የእንትን ነው። ኢትዮጵያ ታሸንፋለች። ኢትዮጵያ ታሸንፍ፣ ኢትዮጵያ ከትግራይ ጋር እና በህግደፍ ደጋፊዎች ናቸው፣ የኤርትራ መንግስት ደጋፊዎች ናቸው። ያኔ ነው በጦርነቱ ጊዜ ኢትዮጵያ ታሸንፋለች። አሁን አቅጣጫው ቀይሯል። ኢትዮጵያ ትሸነፋለች። እኛ እንዲሁ በተለይ በብልጽግና በኩልም ምን የ2 ቀን ኦፕሬሽን እኮ ነው፣ የ3 ቀን፣ በነገራችን በደንብ አድርገው ከአብይ አህመድ ጋር ሄደው ፎቶ እየተነሱ የሚመጡ አክቲቪስቶች አሉ። አጀንዳ ተሰጥቷቸው ምን እንደሚሉ የህግደፍ ደጋፊዎችም ጭምር እናባራቸዋለን፣ እንትን እናደርጋቸዋለን፣ ከዚህ በኋላ አዲስ አበባ ያላችሁ ምናምን፣ ትላንት በ VIP የነበሩ ሚሊኒየም አዳራሽ የመጨፈር እንትን ተሰጥቷቸው የነበሩ ጭምር ምን እንደሚሏቸው እያየን ነው። ሌላ ከሻዕቢያ ጋር ይሄ ሊጣመሩ ነው የሚለው፣ ተው፣ ይሄን ቋንቋ ተው። ትግራይን የማዳን ስራ ስሩ፣ ትግራይን rehabilitate አድርጉ። 15 ሚሊዮን ዶላር ለሱዳን እሰጣለሁ የምትለውን ቋንቋ ተውና ያወደምከውን ፋብሪካ ጠግን፣ ያወደምከውን ህብረተሰብ heal አድርግ። በዚህ healing process ውስጥ የራስ አስተዋጽኦ አድርግ። በተለያየ መንገድ ነው healing process የሚፈጸመው። ፕሮፓጋንዳ ለካ እንደዚህ ሁሉም በጦርነት፣ ሁሉም በጦርነት። አሁን አዲስ አበባ ስንሰማ እኮ ስለ ኑሮ ውድነት ምናምን ማውራት ትተውታል አሉ። ህዝቡ በሙሉ የሚያወራው ጦርነት ነው፣ ፖለቲካ ነው። በጣም successful ነው ይሄ መንግስት ፕሮፓጋንዳ በመስራት ተሳክቶለታል ማለት ነው። ይሄ ነው የሚፈለገው ፕሮፓጋንዳ መስራት። ምንም ስለ ኑሮ ውድነት፣ ስለ ገንዘብ ምናምን ችግር ምናምን እንዳያስብ አድርጎታል መንግስት። ጌታቸው ሌሎቹ ፕሮፓጋንዳ እየተቀባበሉ፣ የገብሩ አስራት ከዚህ በፊት ሲናገሩ የነበረ ጋዜጠኛው ጭምር ወንጀለኛ ነች እኮ ኤርትራ እኮ ወንጀለኛ ነች እኮ፣ ትግራይ እንኳ አውድማለች እኮ ይላል። ልክ አብርሃም በላይ እኮ እንደዛ አለን እኮ። By the way ትግርኛ ረዘም ስላለ ነው ተመልካቹ እዚህ አማርኛ ተናጋሪ አብዛኛው ስለሆነ ነው። ትግራይን ያወደመ ለትግራይ መልካም ነገር የማይመኝ እኮ ነውና አለ። ይህን ሁሉ አስመራ እየተመላለሱ ሁሉም ነገር ያደረጉ ሰዎች እነዚህ ለትግራይ መልካም ነገር የማይመኝ ጋር እንዴት አሁን አብሮ እሰራለሁ ይላል። ይሄን exhaust አድርገው ጨርሰው ሙሉ በሙሉ ሙጥጥ አድርገው ከጨረሱ በኋላና ትግራይን ሁሉ በዚህ ምድር ላይ የማይደረጉ ነገሮች ሁሉ ካደረጉት በኋላ ነው። አሁን ደጋፊዎችም አሉ። አሁን ይሄ ህወሓትን እንቃወማለን የሚባሉ ነገሩ በሙሉ የሆነ ክፍተት ከተገኘ፣ ወሬ ከተገኘ፣ አሃ እንዲህ ከሆነማ በዚህ መግባት ነው፣ ሰርስረ ግባ ነው እንጂ ለካ እየተገናኙ ብሎናል። አዎ በዚህ እንገባለን። Quote የሚደረግ ብቻ አይታጣ። Quote የማይደረግ አሁን quote እያደረኳቸው ነው። ጀነራል ጻድቃን ብሏል፣ ግጥም አድርጎ ብሏል። አዎ ምክንያቱም ድንበር ና ጠብቅልን፣ ወርቅ እየወጣ ነው፣ ድንበር ጠብቅልን ምናምን ሲባል እና የ TDF አይጠብቅም፣ ይሄ የመጠበቅ እንትን የለውም እና ራስ ግባልን ሲባል፣ አዲስ አበባ እንደዚህ ብለዋል ሲባል፣ አይ እኔ እኮ ያልኩት እኮ እነዚህ እያሉ ነው ያልኩ ከኤርትራ ጋር ግንኙነት ስላላቸው ነው፣ ህወሓት እኮ ስላለው ነው ብሎ ስም ነግሮናል። ጌታቸውም በዛ ሁለቱ ሲገነጣጠሉ ተናግሯል። አንደኛው ለመምታት ብሎ ተናግሯል። መጨረሻ ላይ እኔ ነበርኩ የምገናኘው አለኝ። እኔ ይሄን በቪዲዮ ስለሆነ ነው በ confidence ነው የምናገር። እኔ እገናኝ ነበር፣ እውነት ነው፣ እኔ እገናኝ ነበር ብሏል። ከስንት ወራት በኋላ ማለት ባለፈው የዛሬ ወር ነው እንደዛ ያለው። አደከመን። ካደከመን በኋላ ኧረ እባክህ ኧረ እባክህ ብንለው፣ ተገናኝታል ብንለው አልተገናኘም፣ ድቅቅ ሙትት አለ። ከዛ ባለፈው ተገናኝቻለሁ አለ።